አርዱ ሲድቅ እዚህ ላይ ይጀምራል። ወንድማችን ኤልያስ።
ከዓለማዊ ፊልም ወጥተው Islamic ፊልም ማለት ጀመሩ። ከዝናቡ ሸሽተው አሸንዳ ላይ ተንጠለሉ።
ለአራት ረመዳኖች ማለት ነው። በየረመዳኑ የሚቀርብ ታላላቅ የዶክመንተሪ ታሪኮች ይኖራሉ።
እስላማዊ የሆኑ ታሪኮችን የምናስተምረው በፊልም አይደለም። መልእክተኛው ዓለይሂ ሰላቱ ወሰላም በዚህ መልኩ አላስተማሩንም። እየመረራችሁም ቢሆን ዋጡት። ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወሰህቢሂ ወመንዋላ። የተከበራችሁ ወንድምና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የጌታችን የአላህ መልካም ፍቃድ ሆኖ ዛሬም በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። ወደ ቪዲዮ ከመሸጋገራችን በፊት እንደተለመደው ለቤቱ አዲስ የሆናችሁ subscribe በማድረግ የደውሉ ምልክት በመንካት ቤተሰብ የሆኑ እንዲሁም አስተያየት ጥቆማ ካላችሁ comment ስር ማስቀመጥ ትችላላችሁ። ለቤቱ ደግሞ ነባር የሆናችሁ ይህን ቪዲዮ ከመጀመራችሁ በፊት like በማድረግ ጀምሩ። ዛሬ የምነጋገርበት ርዕስ ከፊልም ዓለም ወጥተው ወደ ፊልም የተሸጋገሩ ሰዎች የሚል ይሆናል። ይህን topic አንገብጋቢ ርዕስ ነው ብዬ ስላሰብኩ ነው። አንዳንድ ሰዎች ዘንድ አይ ይሄማ ጥቃቅን issue ነው፣ እንዲህ አይነት issue ዎች ለምን ታነሳለህ የሚሉ ግለሰቦች አይጠፉም። እኛ ግን እናነሳለን። ምክንያቱም ደግሞ እስልምና የተመሰረተው በእውነት ላይ እንጂ በውሸት ላይ ወይም ደግሞ የውሸትን ማንነት ተላብሰ ከዛ በኋላ ሰዎችን አስተምር የሚል በእስልምና የለም። መልእክተኛው ዓለይሂ ሰላቱ ወሰላም ስለተለያዩ ነቢያቶች ከእሳቸው ቀደም ሲል ስለነበሩ ሰዎች ለማስተማር በፊልም መልኩ አላስተማሩም። አይሻን አስያ መስለሽ፣ አቡበክር ፊራውን መስለህ፣ ኡስማንን ሙሳን መስለህ ብለው አልተወኑም። ያስተማሩት ምንድነው? ጌታችን አላሁ ሱብሓነሁ ወተዓላ በቅዱስ ቃሉ የተረከላቸውን ታሪክን ለሰሃቦች ብሎን ደግሞ ለዚህ ኡመት አስተላልፈዋል። ታዲያ ዛሬ ላይ በሚያሳዝን ሁኔታ አርዱል ሲዲቅ ብለው ከ42 ሚሊዮን በላይ አውጥተው ከዛ በኋላ ፊልም ሊሰሩልን ነው። ፊልም ሊሰሩልን ነው። በሚያሳዝን ሁኔታ ከዚህ በፊት አምባሳደር ላይ የተመረቀ ፊልም ነበር፣ የምታስታውሱ ከሆነ 2000 አካባቢ። ያ ፊልም ምንድን ነው? አሪሳላ ፊልም። አሪሳላ ፊልም በሚያሳዝን ሁኔታ አቂዳን የሚበክል ፊልም ሆኖ አግኝተነዋል። በጊዜው በርካታ የሱና ኡስታዞች ረድ ሰጥቶበታል። ለምሳሌ አላህ የት ነው ያለው ሲባል ሁሉም ቦታ ነው ያለው፣ አሁን እስር ቤት ሆኜ ራሱ አገኘዋለሁ ብሎ ዩሱፍ ሲመልስ እንመለከታለን ፊልሙ ላይ ማለት ነው። ዛሬስ አርዱል ሲዲቅ ተብሎ እውነተኛዋ ምድር ተብላ ከዛ በኋላ ስለ ነጃሺ እናስተምራለን ይላሉ። እንግዲህ ከራሳቸው እንስማቸውና የተወሰነ react የምናደርግ ይሆናል። እስከ ቪዲዮአችን ፍጻሜ ድረስ አብራችሁን ሁኑ። እስከዛን ደግሞ አትፍዘዙ፣ like እያደረጋችሁ ደግሞ ሰደብከን እንዳትሉን ነቃ በሉ ለማለት ያክል ነው። ዳይ ወደ ቪዲዮ። እንግዲህ አርዱል ሲዲቅ ዓላማ ምንድነው? እንግዲህ ከአርዱል ሲዲቅ አባላቶች መካከል ምን እንደሚል እንስማ።
እስማኤል ሐሰን ወይም ኢሳም ሀበሻ ጋር የነበረን ፕሮጀክት ምን ነበር? ጥር 30 አንድ ታላቅ የሆነ ፕሮጀክት ለህዝብ ይፋ እንደሚደረግ፣ launch እንደሚደረግ ቀደም ሲል በሰራሁት ቪዲዮ ላይ ነግሬያችሁ ነበር። ጥር 30 አልፏልና እናንተም በተለያዩ የ social media አጋጣሚዎች እየተመለከታችሁት እንደሆነ እረዳለሁኝ። እኔ እጥር ምጥን ባለመልኩ ሀሳቡን
ያ እኛ አይተነዋል በተለያዩ social media ላይ እንግዲህ ፕሮጀክቱ ከ42 ሚሊዮን በላይ እንደወጣበት ተነግረዋል። እዛ ላይ ደግሞ የተገኙ በርካታ የኢስላም መስራቾች እኛ ነን ብለው ሲፎክሩ አይተናል። እሱም ላይ ደግሞ የተወሰነ react ቪዲዮ ሰርቻለሁ፣ መለስ ብላችሁ መስማት ትችላላችሁ። ነገር ግን ምንድን ነው እስቲ ይንገረን።
ይሰኛል ታላቁ ፕሮጀክት ወይም የእውነት ምድር ሀበሻ ማለት ነው። በስሩ ብዙ ክፍሎች ሲኖሩት ከክፍሎቹ መካከል አንዱ መሊኩል አዲል ይሰኛል። ፍትሐዊው ንጉስ በሚል ርዕስ ነጃሺ ሙሉ ቤተ መንግስታቸው ኢትዮጵያ ውስጥ ይሰራል ማለት ነው። አፋር አካባቢ የሚሰራው ቤተ መንግስታቸው እሳቸው በነበሩበት ጊዜ የነበረውን መልክዓ ምድራዊ አቀማመጥ ባገናዘበ መልኩ ቤተ መንግስታቸው ይገነባል። እዛም ላይ ዶክመንተሪያቸው ተሰርቶ አላህ ከፈቀደ በ2026 ቀጣይ ዓመት በሚመጣው ረመዳን ላይ ሙሉ ታሪካቸው ለህዝብ ይፋ
ለዛው አስቡት season አለው፣ የነጃሺ አለ። ከዛ በኋላ ደግሞ የተለያዩ የቢላል አለ ምናምን season አለው። Season 1፣ season 2 እያለ በየአመቱ ለ4 ዓመታት ለዛው ደግሞ በተከበረው በረመዳን ወር ለህዝበ ሙስሊሙ ፊልም ሊያሳዩ ለዛው ደግሞ ቤተ መንግስት ተገንብቶ ከ42 ሚሊዮን በላይ still እስካሁን ባለበት ነው እንጂ ለወደፊት ደግሞ ከዚህ በላይ ነው የሚወጣው። አስቡት። ይህን ሁሉም ተደርጎ ከዛ በኋላ ፊልም ለህዝበ ሙስሊሙ ሊያሳዩ ማለት ነው። ውሸት። ለምሳሌ አቡሳላ ወደዚህ ከተሰደዱት ወይም ደግሞ ሀበሻዊ ከነበሩ ቢላል ሆኖ ይሰራል። ግን ማንነቱ ማን ነው? ሌላ ነው። ከፈለገ ደግሞ ቀሳውስት የተባሉት እነዛ አጭበርባሪ የነበሩ ወይም ደግሞ ነጃሺን እንዳይቀበሉ ግቡ እየሰጡ የነበሩ ሰዎችን አስመስዬ ልሰራ ነው። ውሸት ደግሞ መልእክተኛው አለይሂ ሰላቱ ወሰላም ለቀልድ እንኳን ሙሚን አማኝ የሆነ ሰው መዋሸት እንደሌለበት ተናግረዋል። መልእክተኛው አለይሂ ሰላቱ ወሰላም እኔ እቀልዳለሁ ሰዎችን ለማሳቅ ግን ቁም ነገር ወይም ደግሞ በእውነት ላይ ብቻና ብቻ ብለዋል። ውሸት ወደ አመጽ ይመራል፣ አመጽ ደግሞ ወደ እሳት ይመራል ብለዋል የአላህ መልእክተኛ አለይሂ ሰላቱ ወሰላም። ማን? የአላህ መልእክተኛ አለይሂ ሰላቱ ወሰላም። አስቀድሜም እንደነገርኳችሁ የተለያዩ ታሪኮች ከመልእክተኛው አለይሂ ሰላቱ ወሰላም በፊት አልፈዋል። በጣም ትላልቅ የሆኑ ታሪኮች ማለት ነው። እነዛ ታሪኮች ጌታችን አላሁ ሱብሓነሁ ወተዓላ ለመልእክተኛው አለይሂ ሰላቱ ወሰላም ብሎን ደግሞ still ዓለማት እስከሚጠፋ ድረስ ላሉ ጄኔሬሽኖች ተረከላቸው። የት ነው የተረከላቸው? ቅዱስ ቃሉ ላይ ነው እንጂ ፊልም ላይ አይደለም። ይህ የመረራችሁ ዋጡት። የማንም ሙሪድ መሆን አይጠበቅባቸውም አይደል? ናም ረመዳን የተከበረው የአላህ ቃል የወረደበት ወር እንጂ ፊልም የምናይበት ወር አይደለም። ወደዳችሁን ጠላችሁ ማለት ነው።
ማለት ነው። ልክ እንደዚሁ ሐበሽዩ ቢላልንም documentary ይሰራለታል። ርዕሱም ሳሒበል አዛን የሚሰኝ ይሆናል ማለት ነው። ባዕደ ኡሚ በተሰኘ ርዕስ የምትመጣው ሐበሻዊቷ ኡሙ አይመን ወይም የረሱል ሰለላሁ ዐለይሂ ወሰለም ሁለተኛዋ እናትን ጨምሮ ሰፊ የሆነ ሐበሻዊ የነበሩ ታላላቅ የኢስላም ጀግናዎችን የሚያስተዋውቅና የሚያበስር እንደዚሁም ዶክመንተሪያቸውን በመስራት ለዓለም የሚያስተላልፍ በሰባት ቋንቋዎች፣ በአንድ አይደለም፣ በሰባት ቋንቋዎች ለምስራቅ አፍሪካ፣ ለአፍሪካ ብሎም ለዓለም ኢንቲሻር የሚደረግ ታላቅ ፕሮጀክት ነው እየተሰራ ያለው። ሙሉ ፕሮጀክቱ 5 ዓመታትን ይፈጃል።
በጣም ነው እኮ የሚገርመው። አስቡ፣ እሙ አይመን ተብሎ ከዛ በኋላ የሰሃባን ታሪክ፣ ከዛ በኋላ የቢላልን በ season ደረጃ፣ ከዛ ረመዳን። እኔ የሚያሳዝነኝ ረመዳን ላይ ሊያመጡ ከዛ በኋላ አስቡት፣ ዓለማዊ ኢሳም ሀበሻ የተባለ ሰው አላሁ ሱብሓነሁ ወተዓላ በሱ እርዳታ በሱ ችሎታ ከዛ አዘ አውጥቶ እስልምና እንዲመለስ አደረገው ጌታችን አላሁ ሱብሓነሁ። በዚህ ደግሞ እኔ ከማንም በላይ እደሰታለሁ። ማንም ሙስሊም ደግሞ ሊደሰት ይገባል። ምክንያቱም ወንድሙ ከዛ አዘግ እዛ ላይ ሴቶችን እንደዛ ከማድረግ ወጥቶ ትክክለኛ ማንነቱ ስላገኘ። ዛሬስ ከዘፈን ይወጣሉ፣ classical ያለው ነሺዳ እንዲሉ ይደረጋሉ። አብዛኛው እኔ ማውቃቸው ልጆች አሉ by the way ሙነሽድ የሚባሉ ብታቁም ባታቁም ማለት ነው። የሚገርሙ ሰዎች ከዘፈን ወጡ፣ ቅራት አያስቀሩም፣ ነሺዳ ድምጽ ያምራል። ሰለምቴ ነው አንዱ፣ ዘፋኝ ነበር። የሚገርማችሁ ዘፋኝ ነበር። ከዛ ምን አደረጉት? አንድ ሚዲያ ላይ ቀረበ። ቀርቦ ከዛ በኋላ በ5 ወር ምናምን ሙርኩዝ ላይ ያቀረቡት። ሙርኩዝ ላይ ነሺዳ እያለ ማለት ነው። ሳየው ጊዜ ደነገጥኩኝ። በዚህ ደረጃ ነው ህዝበ ሙስሊሙን እየተጫወቱበት ያለው። እንዴት እናንተ ከዘፈን የወጣ ሰው፣ ከፊልም የወጣ ሰው ለራሱ ጊዜ ሰጥቶ ዘፈን ላይ እንዲወድቅ ለምንድን ነው የምታረጉት? ለምንስ ፊልም ላይ Islamic አድርጋችሁ እንዲሰራ ለምንድን የትኛው ዑለማ ነው የፈቀደላችሁ? የትኛው ቁርአናዊ ሐዲሳዊ መረጃ ነው ያላችሁት? ምዕመናን እናት የሆነችው የመልእክተኛው አለይሂ ሰላቱ ወሰላም ሚስት የሆነችው እናታችን አይሻ ረዲየላሁ አንሃ እንዲህ በማለት ትናገራለች። እዚች ምድር ላይ የትኛውን ያህል ግዙፍ ነገር ቢሰጠኝ እኔን የትኛውን ሰው ሆኜ ወክዬ መስራት አልፈልግም ትላለች። ወይም ሰዎችን አስመስዬ react ማድረግ ወይም ደግሞ የነሱን ተግባር መፈጸም አልችልም ትላለች። ማን ነው ያለችው? እናታችን አይሻ። እንግዲህ ቅድምም እንደነገርኳቸው መልእክተኛው አለይሂ ሰላቱ ወሰላም ብዙ ነገር መስራት ይችሉ ነበር። ምክንያቱም ከኛ በላይ ጥበበኛ ናቸው። ከኛ በላይ ዳዋ እንዴት ማድረግ እንዳለባቸው ያውቃሉ፣ ሰሃቦችን ያውቃሉ። ነገር ግን በፊልም መልኩ ሰዎችን አላስተማሩም። ፊልም የመጣው ሺያዎች ነው። ሺያዎች የተለያዩ ነገራቶች እያሉ የራሳቸውን ስም ለማደስ ብለው የተለያዩ ሱፍያዎች እያሉ ማለት ነው ባዕድ አምልኮን የሚያስፋፉ ነው። የተለያዩ ፊልሞችን Islamic የሚባሉ ፊልሞችን መመልከት ትችላላችሁ። ለዚህ ደግሞ በርካታ የሆኑ መረጃዎችን even ቪዲዮዎችን ማምጣት እችላለሁ፣ ግን copyright ስለሚሆንብኝ ከዩቱብ ሕግ ውጪ ስለሚሆን ነው። አስፈላጊ ከሆነ ቲክቶክ ላይ የማሳያችሁ ይሆናል ወንድምና እህቶች ማለት ነው።
መሆኑ ቀጣይ 5 ዓመታት ለአራት ረመዳኖች ማለት ነው በየረመዳኑ የሚቀርብ ታላላቅ የዶክመንተሪ ታሪኮች ይኖራሉ። ቤተ መንግስቱም ይገነባል። ሐበሻዊ የነበሩ ታላላቅ ጀግኖች በሙሉ የሚዘከሩበት የሚወደሱበትና ዳግም እንደ
ታሪካቸው የሚዘከርበት እያለን ነው። By the way የትኛውን ሰሃባ ታሪክ ውስጥ ምንድን ነው ያለው? ተውሂድ ነው ያለው። ቢላልን ብታስታውስ አይምሮህ ላይ የሚመጣው የመጀመሪያ ቃሉ ምንድን ነው? አሃዳ ተውሂድ ነው። ለአላህ ብሎ ያ ሁሉን ስቃይ በአላህ በማመኑ ብዙ መከራ ደርሶበታል። ከጨለማ ወደ ብርሃን የተመለሰው በምንድን ነው? በተውሂድ ነው። ከባርነት የወጣ ማለት ነው። ይህን ደግሞ እስልምና ውስጥ ታሪካችን ላይ የተቀመጠ እውነታ ነው። ታሪክ ላይ ብቻ ሳይሆን ማለት ነው፣ የተለያዩ ሲራ ላይ ብቻ ሳይሆን ምን ላይ ተቀምጠዋል?
ሐዲስ ላይ አለ። በደንብ ስለ ቢላል ማወቅ የምትፈልጉ ከሆነ ማለት ነው። ስለዚህ ስለተለያዩ ሰዎች መልእክተኛው አለይሂ ሰላቱ ወሰላም በጊዜው አስተምረዋል። ታዲያ በፊልም መልኩ ደግሞ ማቅረቡ ምንድነው ጥቅሙ? ለምሳሌ ፊልሙ ላይ ሴትና ወንድ መደባለቅ አለ፣ ግዴታ ነው። ስደተኛ የተባሉ ሰሃቦች አሉ። ከነዚህ መካከል ሴቶች አሉ። እነዛ ሴቶች ባለትዳር ናቸው። ከዛ ልጆች አሏቸው። ከዛ በኋላ ይጋባሉ ምናምን ነገር። እዛው ፊልም ላይ ደግሞ እንዲህ አይነት ትወና አለ። ምክንያቱም ፊልሙ በእውነት ላይ የተመረኮዘ ነው ብለው እስካቀረቡት ድረስ ማለት ነው። ታዲያ አጅነቢ የሆነችን ሴት ማቀፍ እንዴት ነው የሚታየው? አጅነቢ ሴት የሆነችን ሴት መጨበጥ እንዴት ነው የሚታየው? መልእክተኛው አለይሂ ሰላቱ ወሰላም እኔ አጅነቢ ሴትን ከምጨብጥ አናቴን በሚስማር ብበሳ ይሻለኛል ብለዋል። ዛሬ ላይስ Islamic ፊልም የሚባሉ ላይ የምናየው ነገር ምንድን ነው? ሴትና ወንድ ተደባልቀው ከዛ በኋላ ግንባሯን ይስማታል፣ ሲፈልጉ አልጋ ላይ አብረው ይተኛሉ፣ ለፊልሙ ድምቀት ተብሎ ማለት ነው። እንዲህ አይነት ነገር ደግሞ ረመዳን ላይ መመልከት ለሙስሊሞች ምንድን ነው የሚጠቅማቸው? ረመዳን የቁርአን ወር ነው። አላሁ ሱብሓነሁ ወተዓላ የሰው ልጆችን ከጨለማ ወደ ብርሃን የሚመራው ቅዱስ ቃሉን ያወረደበት ወር ነው። በዚህ ወር ሰይጣናቶችን ይታሰራሉ። አላሁ ሱብሓነሁ ወተዓላ የረህመት የእዝነት በሩን የሚከፍትበት ነው። ከምንም ጊዜ በላይ ሰዎች በኢባዳ መጠንከር እንዳለባቸው በርካታ የሆኑ Islamic የሆኑ መረጃዎች አሉ። እውነታው ይህ ሆኖ ሳለ በሚያሳዝን ሁኔታ ሰዎች ጥሩ ነገር ሲዘሩ ረመዳን ላይ በላይ እንደሚባዛላቸው በርካታ የሆኑ መልእክተኛው አለይሂ ሰላቱ ወሰላም አስተምሮቶች አሉ። እና ታዲያ መልእክተኛው አለይሂ ሰላቱ ወሰላም የከለከሉትን ኢኽትላጥን የተለያዩ ነገራቶችን እየሰሩ ለህዝበ ሙስሊሙ መስራት ይቻላል? እስልምናን ማስፋፋት ወይም የእስልምና ታሪክ ለሌሎችን ማስተላለፍ ማንጸባረቅ የምንችለው እስልምናን ባስተማረን መልኩ ብቻና ብቻ ነው እንጂ በራሳችን understanding ላይ ተመርኩዘን የትኛውም አይነት ተግባራትን መፈጸም አንችልም። ከላ አበደን፣ በፍጹም። ይህ የኢስላም መርሆ ነው። ሰዎች በሀቅ ይለካሉ እንጂ ሀቅ በሰዎች አትለካም። Islamic የሆኑ ሲራዎች ስለ ሰሃቦች በርካታ የሆኑ መረጃዎች አሉ። ታዲያ ሰዎች ቂራታቸውን ቁጭ ብለው መማር እያለባቸው በሚያሳዝን ሁኔታ ከመስለሃ መፍሰዳውን የሚያመዝን ፊልም ይሰራሉ። ፊልሙ ላይ ኢኽትላጥ አለ። ዛሬ ላይ ፊልም አይቶ ሰሃቦች እኮ እንዲደባለቁ ነበር ብሎ ምን ያደርጋል? እሱም ይደባለቃል፣ የፈለገውን ነገር ያደርጋል። ሲፈልግ ደግሞ ሱሳም የሆነ የሌላ ዓለማዊ ላይ ቦዘኔ የሆነ የኔ ብጤ የሆነ ሰውዬ ታላቅ ሰሃባ ሆኖ ይሰራል። ይህ የሰሃባ ክብርን ማዋረድ ነው። ሼህ ፈውዛን ፈትዋቸው ላይ እንደገለጹት ማለት ነው። በርካታ የሆኑ ፈትዋዎችን እዚህ ማስቀመጥ እችል ነበር። የትልልቅ አሊሞች by the way ስመጥር የሚባሉ የሱና ዑለማዎች ነው ያልኳቸው። የኢኽዋኑል ሙስሊሚን የስሜት ቀንበሮች የሆኑ ዑለማዎች አላልኳችሁም። የሱና ዑለማዎች ትክክለኛው የእስልምና አስተምሮት በሰለፎች አረዳድ የሚያስተምሩ የሱና ዑለማዎችን የተናገሩት ፈትዋ እዚህ ማስቀመጥ አልችልም። ምክንያቱም ደግሞ ዩቲዩብ ህግ አለው። ከነዚህ ህግጋቶች መካከል copyright ነው። Copyright ከሆነ ደግሞ ቪዲዮዎቼ ይነሳሉ። ስለዚህ ምን ታደርጋላችሁ መሰላችሁ? የቴሌግራም ቻናል አለን፣ አቡሳላ ይላል። Link ኡን comment ላይ የመጀመሪያ comment ላይ ያስቀምጥላችኋለሁ። እዛ ላይ join በማድረግ ፈትዋዎቹን መመልከት ትችላላችሁ። ለዛሬ ይህን ካልኳችሁ ወንድምና እህቶች እባካችሁን ወደ ራሳችሁ ተመለሱ። አላሁ ሱብሓነሁ ወተዓላ ሐቅን በሐቅነቱን ያሳየን፣ ሙሉ በሙሉ የምንቀበል ያርገን፣ ባጢልን በባጢልነቱን ያሳየን፣ ሙሉ በሙሉ የምንርቅ ያርገን። እውነተኛ አንድነት በተውሂድ በሱና ላይ የተሳሰረ እውነተኛ አንድነትን ያምጣልን። ካስመሳይ ሰዎች አላህ ይጠብቅልን እያልን ረድዋ ትለዋለ። በደንብ ነው ዱዓ ያረኩት። ሀዛ ወቢላሂ ተውፊቅ ወሰላ አላ ነቢይና ሙሐመድ ወአላ አሊሂ ወሰህቢሂ ወሰለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።